የአትሮንስ ሚዲያ ተከታዮች፣ የዛሬው ርዕሳችን የሚሆነው በፕሮፌሰር መስፍን ወልደ ማርያም ከተጻፈው ጽሑፍ ላይ ነው። መጽሐፋቸውም እንዘጭ እምቦጭ ከሚለው በ2007 ዓመተ ምህረት ከታተመው መጽሐፍ ላይ ነው።
Voice recorder. Screen turned off.
ርዕሱም የሚሆነው የኢትዮጵያ ሕዝብና ሕጋዊ ስርዓት፣ የኢትዮጵያ ሕዝብና ሕጋዊ ስርዓት። እውን ኢትዮጵያውያን ሕጋዊ ስርዓት አለን ወይ ነው የሚሉት እሳቸው። ሕጋዊ ስርዓት አለን ወይ? በኢትዮጵያ እንደምናውቀው ግፈኛን በኢትዮጵያ ኢትዮጵያውያን ግፈኛን በግፈኛ መተካት የተለመደ ነው ይላሉ በኢትዮጵያ ባህል። ነገር ግን የኢትዮጵያ ሕዝብ ግፈኛን ይነቅላል እንጂ ግፍን አያስወግድም። እውነት ግፍን እንጠላለንን? ባለፈውም እንዲሁ አቅርቤላችሁ ነበረ። የኢትዮጵያ ሕዝብ የእሳቸው አስተሳሰብ የኢትዮጵያ ሕዝብ የሚጠላው ጨቋኝን ነው እንጂ ጭቆናን አይደለም። ምክንያቱም ቀጣይን ጨቋኝ ለመሆን ስለሚያቅር ነው ይሉ ነበረ። እና እንዲሁም ከዛ የቀጠለ ርዕስ ምንድን ነው? እውን እኛ ግፍን እንጠላለን ወይስ ግፈኛን እንጠላለን? ግፈኛን ብዙ ጊዜ ሆ ብለን በአንድነት እናስወግዳለን ይላሉ። ግፍን ግን አንነቅለውም ይላሉ። የመንቀል እንጂ የመትከል ስርዓት የለንም። ግፈኛን እንነቅላለን ግን ህጋዊ ስርዓትን አንተክልም ይላሉ ፕሮፌሰር። ለመንቀል በጣም እጅግ በጣም ቀላል ነው። ይኸውም ቂም ማስረገዝ ነው። የሰው ልጅ ቂም ካለው ለመንቀል ይነሳሳል ማለት ነው። ሌላው እሳቸው ምሳሌ የሚሰጡን ምንድን ነው? ድሃን ማጥፋት ድህነትን ማጥፋት አይደለም። አንዳንድ ሰዎች ድሃን ሲያጠፉ ድህነትን ያጠፉ መስሎ ይሰማቸዋል። ምክንያቱም ድሃን በተለያየ በፖሊስም በጋርድም ከአካባቢ ልታስወግደው ትችላለህ። ይሁን እንጂ ድህነትን ግን በስራ ነው የሚወገደው ይላሉ። እንዲሁም በተመሳሳይ ሁኔታ ግፈኛን ማስወገድ ግፍን ማስወገድ አይደለም ይላሉ። በግፍና በግፈኛ መካከል የተለያየ ሁኔታ አለ። የኢትዮጵያ ሕዝብ ግፍን ሲያስወግድ፣ የኢትዮጵያ ሕዝብ ግፈኛን ሲያስወግድ ግፍን ግን አያስወግድም ይላሉ። እውነታቸውን ነው። ምክንያቱም ግፈኛን የሚተካው ሰው ሲውል ሲያድር ማለት ግፈኛውን ወይም ደግሞ ጨቋኝ ስርዓት ነው ያለውን ያስወገደው ሰው ሲውል ሲያድር የግፍ ተግባሩን እንደማይጀምር ምንም አይነት ማረጋገጫ የለንም። በዚህ ሰዓት ያ ግፈኛን አስወግደን የተካነው ሰውዬ እሱ ግፍ ሲፈጽምብን እኛ ደግሞ እናደፍጣለን ይላሉ። አድፍጠንም ቀን እንጠብቅለታለን። ይህም በኢትዮጵያ አባባል ምን ይባላል ነው የሚሉት እሳቸው፣ ቀን ሲደርስ አምባ ይፈርስ ነው። ቀን እስከሚደርስ ድረስ እንታገሰዋለን ማለት ነው። ሌላኛው የግፈኛ አሽከር የነበረ ሰው ወይም የሆነ ሰው ግፍን ከጌታው ይማራል። ግፈኛውን ሰው በመጣል እና በማስወገድ ግፍን ማሸነፍ አይቻልም። ቅድም እንዳልናችሁ ማለት ነው። ለመንቀል ግፍን ለመንቀል እጅግ በጣም ቀላል ነው፣ መትከሉ ነው የሚከብደው ይሉናል። የኢትዮጵያ ሕዝብ ሕግ አክባሪ ቢሆንም ጉልበተኛ ገዢዎቹ ግን አያከብሩትም ይላሉ። ግፍን መግደል የሚቻለው በማይሞት ሕግ ብቻ ነው። ማናቸው ማህበረሰብ ግፍን የሚቋቋመው ሕግን ማውጣት ከቻለ ብቻ ነው። የኢትዮጵያ ሕዝብ ዋና መሰናክሉ ግለኝነትና አለመተባበር ነው ይሉናል። ብዙ ጊዜ ግለኝነት ያጠቃናል ይላሉ። የመተባበር እንቅፋቶች ሁለት ናቸው። የሰው ልጆች ወይም ኢትዮጵያውያን እንዳይተባበሩ የሚያደርጉ ነገሮች ሁለት ናቸው። እነሱም ፍቅረ ንዋይና ፍቅረ ስልጣን ይባላሉ። የሰው ልጅ ያለው አንድ ነፍስ ብቻ ነው። ነገር ግን እነዚህ ፍቅረ ንዋይና ፍቅረ ስልጣን ግን ሁለት ናቸው። በዚህም የተነሳ ይሻሙታል ወይም ያሸንፉታል። ለትብብርም ቦታ አይኖረውም። ፍቅረ ንዋይና ፍቅረ ስልጣን አንድ አይነት ጠባይ ያላቸው። ይኸውም ፍቅረ ንዋይና ፍቅረ ስልጣን በሰዎች መካከል መጠራጠርን፣ አለመተባበርና አለመተማመንን ያነግሳሉ። እነዚህ ፍቅረ ንዋይና ፍቅረ ስልጣን በሰዎች መካከል መጠራጠርን፣ አለመተባበርንና አለመተማመንን ያነግሳሉ። ስለዚህ በዚህም የተነሳ አልፎ አልፎ በመሀላቸው ግጭት ይነሳል ወይም ይከሰታል። የሰው ልጅ ካልተባበረ፣ ካልተማመነ ግጭት የመነሳት እድሉ ሰፊ ነው። ሌላው ጉልበተኛ መሆን ሁላችንም እንፈልጋለን። እኛ ኢትዮጵያውያን ሁሉም ማለት ቄስም ሆነ መነኩሴ ሳይቀር ጉልበተኝነትን እናበረታታለን ይላሉ። አንዳንዴ እንደውም ሴቶች የተሻሉ ናቸው ብለን እናምናለን። ነገር ግን በኢትዮጵያ ውስጥ ሴቶችም ቢሆኑ ያሳዩን የጉልበተኛነት ነገር ነው። ለምሳሌ ንግስት ዮዲት ጉዲት በ9ኛው ክፍለ ዘመን የነገሰች ነበረች። ነገር ግን አምባገነንነቷ ከወንዶች በላይ ነው ሆኖ የታየው። ብዙ የኢትዮጵያ ኦርቶዶክስ ካህናትን፣ ቤተ ክርስቲያንን እንዲሁም የተለያዩ የነገስታት ዘሮችን አሳዳለች። ሌላኛዋ ወርቂቱ የተባለችው በወሎ ውስጥ የነበረች አንድ ንግስት፣ እርሷም በጣም አምባገነን እንደነበረች የህይወት ታሪኳ ያሳየናል። ስለዚህ ኢትዮጵያ ውስጥ ሽፍታነት እንደ ጀግንነት እየተቆጠረ እንደ ጉብዝናም እየታየ ይዘፈንለታል ማለት ነው። ሁሉም ጉልበተኛ መሆን ይፈልጋል በዚህ የተነሳ፣ ምክንያቱም ለጉልበተኛ ይዘፈናል፣ ይበረታታል ማለት ነው። ይህም ጉልበተኛነት ያለውን ፉክክር ያጠነክረዋል፣ ፉክክር ያመጣል ማለት ነው። ገና በ33 ዓመቱ በሞት የተቀሰፈው ነጋድራስ ገብረ ሕይወት ባይከዳኝ የተባለ አንድ ባለስልጣን በ20ኛው ክፍለ ዘመን የነበረ ሰው አንድ መጽሐፍ ጽፎ ነበር። በእርግጥ ሁለት መጽሐፎች ናቸው ያሉት። አንደኛው መንግስትና የህዝብ አስተዳደር፣ ሁለተኛው አጼ ምኒልክና ኢትዮጵያ ነበር የሚባለው። በዚህ የመንግስትና የህዝብ አስተዳደር በተባለው መጽሐፉ ምንድን ነው የሚለው? ነጋድራስ ገብረ ሕይወት ባይከዳኝ የኢትዮጵያ ህዝብ በተደጋጋሚ ጦርነት የተነሳ ስራ ጠል ሆኗል ይላል። በጦርነት ብዛትም የኢትዮጵያን ህዝብ ወደ ጦረኝነት፣ ሽፍተኝነት፣ ቀማኛነት ቀይሮታል ይላል። ይህ አይነት የጦርነት ባህሉ ወደዚህ ቀይሮታል ይለናል። ሌላው ጉልበተኝነት፣ ሽፍትነት፣ ቀማኛነት፣ ስራ ፈትነት ሁሉ ተጭነውታል ነው የሚለው። ሌላው በ20ኛው ክፍለ ዘመን ባለስልጣን የነበሩት ደጃዝማች ተክለ ሐዋርያት ተክለ ማርያም ለልጃቸው ነግረውት ልጃቸው የጻፈልን ግርማቸው ተክለ ሐዋርያት ምንድን ነው የሚለው? ምንድን ነው የሚለው? የኢትዮጵያ ሕዝብ መገንባት አይሆንለትም ይላሉ እሳቸው። የኢትዮጵያ ሕዝብ መገንባት አይሆንለትም፣ የኢትዮጵያ ሕዝብ ማፍረስንና መፋጀትን ልማዱ አድርጎታል ይላሉ። ይህም ምሁር በ20ኛው ክፍለ ዘመን የነበሩ ናቸው። ኢትዮጵያውያን ከመተባበር ይልቅ መመቃኛኘትን ይቀናናል ይላሉ። ለመሻሻል ያደረግነው ምንም አይነት ነገር የለም ይላሉ። ሌላው ኢትዮጵያውያንን ለዚህ ያበቃቸው ነገር እንደሚመስለኝ የሚሉት እሳቸው ዘራችን ቅይጥ በመሆኑ ሳይሆን አይቀርም ይላሉ። የተለያየ ብሔር ብሔረሰብ መሆናችን፣ ልዩ ልዩ መሆናችን ከአንድነታችን ውበታችን ከሚባለው ይልቅ አንድነታችን ጠንቃችን የሆነብን ነገር ይታያል ማለት ነው። በታሪካችን ውስጥ ጎልቶ የሚታየው ማለትም መጠቃቃት፣ መዘራረፍ ነው እንጂ መተባበር አይደለም። ሰላም ወዳድ ንጉሶችም በጣም ጥቂቶች እንደነበሩ ይነግሩናል። ኑሮውን እንዲያሻሽል ጥረት የሚያደርጉ ነገስታትም ጥቂት ናቸው። ይባስ ብለው ህዝቡን እርስ በርስ በማባላት መግዛት ይፈልጉ ነበር ማለት ነው። ህዝቡን ሰርቶ ከመበልጸግ ይልቅ መዝረፍን፣ መጨቃጨቅን፣ መሟገትን አስለምደውታል ይሉናል። ውንብድናንም እንደ ስራ ክብር ይዘውት ይገኛሉ ይላሉ። ሌላው ነገረኛነትና ተሟጋችነት እንደ አዋቂነት ይቆጠራል በእኛ ማህበረሰብ ማለት ነው። ሌላው ቄሶችና እንዲሁም ሌሎች የሃይማኖት አባቶች፣ ደብተራዎች የራሳቸውን ጥቅም በማስቀደም ለነገስታቱ ውዳሴ ከንቱ ያቀርባሉ። ህዝቡንም ወደ ከንቱነትና ግብዝነት መርተውታል ይሉናል። ሌላው የኢትዮጵያ ህዝብ ደካማና ደሃ ህዝብ ነው። ደካማና ደሃ ህዝብ ደግሞ ለጥቃትና ለምዝብርና ይመቻል። ለምሳሌ ቀበሌ መጥቶ መሬትህን አምጣ ሲለው እሺ፣ ቤትህን አምጣ እሺ፣ ለሹመኛ አስረክብ እሺ፣ ሂድ ሲሉትም እሺ የሚል ይሆናል። ከዛሬ ጀምሮ ስራ የለም ሲባልም እሺ ይላል፣ ከመሟገትና ከመታገል ይልቅ። እንዲሁም ለቀማኞቹ ወይም ለገዢዎቹ አሽከር ሁን ሲባል እሺ። አገዛዙ የኢትዮጵያ ሕዝብን ያደኸየው ሀብት በመዝረፍ ብቻ ሳይሆን በመንፈስም ጭምር ነው። በመንፈስ የደኸየ ሰው ደግሞ ለመታገል ወይም ደግሞ ራሱን ለማሸነፍ ምንም አይነት ጥረት አያደርግም ይሉናል። እነዚህንና ሌሎች የመሳሰሉ ታሪኮችን እንዲሁም አስተሳሰቦችን መስማት ከፈለጋችሁ ሚዲያችን share፣ like እና subscribe በማድረግ ይቀላቀሉ እንላለን። መልካም ቀን።